ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ለእናንተ ዘና የሚያደርጓችሁንና መረጃ የሚሰጧችሁን አዳዲስ ነገሮቻችንን እንግዲህ ማቅረባችንን እንጀምራለን ማለት ነው። ለማስታወስ ያክል ጠላ ቤት ውስጥ የተወራው የመቃብር ቆፋሪዎች ወሬና የሁለቱ ጀነራሎች አስክሬን፣ በቀናት ልዩነት ውስጥ በቴሌግራም ቻናሎች እየተለቀቁ ያሉት የሙዚቃ አልበሞች ድምፃውያንን እያሳዘኑ ይገኛል። የተወዳጁ የሬጌ ድምፃዊ ኢዮብ መኮንን የህይወት ታሪክ የያዘ መጽሐፍ ከአንድ ሳምንት በኋላ ለንባብ ይበቃል። ከመጽሐፉ ገጾች ላይ ለሁሉ አዲስ የደረሰውን እናቀርባለን። በፊልም ስራዎቹ ከፍተኛ ከበሬታን ያገኘው ዳይሬክተር በአዲስ ተከታታይ ቴሌቪዥን ድራማ ሊመጣ ነው። እነዚህን ወሬዎች እንግዲህ በቅደም ተከተል የምናቀርብላችሁ ይሆናል ማለት ነው። በቅደም ተከተሉ መሰረት ወደ መጀመሪያው እንምጣ። ጠላ ቤት ውስጥ የተወራው የመቃብር ቆፋሪዎቹ ወሬና የሁለቱ ጀነራሎች አስክሬን።
እዚህ ጠላ ቤት ውስጥ የነበሩት እማማ ድንቄ እንግዲህ በዛው ሰሞን የዘመዶቻቸው ጉዳይ ያሳስባቸው ነበረ። ጊዜው 1981 መፈንቅለ መንግስት የተሞከረበት ጊዜ ስለነበረ በወቅቱ እንግዲህ በሙከራው ዋና ፊታውራሪ ከነበሩት ሰዎች መካከል ሜጀር ጀነራል መርዕድ ንጉሴን ያውቋቸው ነበርና ሁለት ሰዎች ወደ እሳቸው ጠላ ቤት ይገባሉ። ሁለቱ እንግዲህ የማዘጋጃ ቤት ሰራተኞች ናቸው፣ የመቃብር ቆፋሪዎች ናቸው እና ሁለት ትልልቅ ሰዎችን እንደቀበሩ ጠላቸውን እየጠጡ ሲያወሩ ይሰማሉ። እማማ ድንቄ እንግዲህ በወቅቱ የነበረውን ሁኔታ ዝም ብለው ከሄዱ በኋላ ለሜጀር ጀነራሉ ወንድም ለአቶ ጌታቸው ንጉሴ ይነግሯቸዋል። እሳቸው ቤት በመሄድ ሁለቱ ሰዎች እንደውም ኮሎኔል ወይም ጀነራሎች ሳይሆኑ አይቀርም ዛሬ የቀበርናቸው እያሉ ነበረ ሲናገሩ የነበሩት። በአንድ ጉድጓድ ውስጥ ነበረ የቀበሯቸው። የተቀበሩት እንግዲህ የተለያዩ ቀባሪ ያጡ ዘመዶች የሚቀበሩበት በወቅቱ በተለይ ጴጥሮስ ወጳውሎስ ቤተክርስቲያን ጋር ቀባሪ የሌላቸው ወይም ደግሞ ዘመድ የሌለባቸው ሟቾች የሚቀበሩበት እንደሆነ ነው የተነገረው። ከዛ በኋላ እንግዲህ እማማ ድንቄ የዚህን ጉዳይ ለአቶ ጌታቸው ንጉሴና ለሌሎች ሰዎች ከተናገሩ በኋላ አቶ ጌታቸው ንጉሴ እነዚህን ሰዎች ወይም ደግሞ ሁለት ጠላ ቤት ውስጥ የነበሩትን ሰዎች ያግባቧቸውና እስኪ ያላችኋቸው ሰዎች የኛ ዘመዶች ሳይሆኑ አይቀሩም፣ ስለዚህ አስክሬናቸውን እንድንለይ የቀበራችሁበትን ቦታ አስታውሱና ከዛ በኋላ እንመልከታቸው ይሏቸዋል። ሌሊት 11 ሰዓት አካባቢ ወደ ተባለው ቤተክርስቲያን ጴጥሮስ ወጳውሎስ ቤተክርስቲያን ይሄዳሉ። እዛ ያለውን መቃብር እንግዲህ ይመለከታሉ ማለት ነው። የማዘጋጃ ቤቱ ሰራተኞቹ በጣም በጥብቅ አስጠንቅቋቸው ነበረ። ማንም መስማት የለበትም በድብቅ ነው የምናሳያችሁ ብሏቸው ነበረ። ስለዚህ ጠላ ቤት ውስጥ የነበሩት እማማ ድንቄ እንዲሁም ደግሞ አቶ ጌታቸውና አቶ ሽመልስ የተባሉ ሌላ ሰው ወደ አካባቢው ይቀርባሉ ማለት ነው። ምንም ድምጽ ማሰማት አይቻልም፣ ማልቀስ አይቻልም የሚል ጥብቅ ማስጠንቀቂያ ተሰጥቷቸው ነበረ ከነዚህ ከሁለቱ የማዘጋጃ ቤቶቹ ሰራተኞች። ምክንያቱም በድብቅ ነበረ ለማሳየት የተስማሙት። በነገራችን ላይ የ300 ብር ጉርሻ ተሰጥቷቸው ነው ለማሳየት የተስማሙትና ምክንያቱም መንግስት ካወቀ ደግሞ ነገርየው የሁለቱንም የሌሎቹንም ህይወት ሊያስጠፋ ስለሚችል በሚል ማለት ነው። እንደውም ለጠረንም ለተለያየ ነገርም ተብሎ አረንጓዴ መድኃኒት በመቃብሩ ዙሪያ ተረጭቶ ነበረ። ከዛ በኋላ ጉድጓዱ ተቆፈረ። ጉድጓዱ ከተቆፈረ በኋላ የተወሰነ ቀን የሰነበተ አስክሬን ተገኘ። የአየር ኃይል የበራሪ ክንፍ ምልክት ያለበት በጭቃ የተለወሰ የወታደር ልብስ በአንድ በኩል ታየ። ከዛ ውጪ ደግሞ በሌላ ዩኒፎርም ያሉ እንዲሁ በሌላ የጀነራልነት ማዕረግ ያላቸው ሌላ ዩኒፎርም የለበሱ ሰውም ታዩ ማለት ነው። እነዚህ ሰዎች በነገራችን ላይ ሜጀር ጀነራል መርዕድ ንጉሴና ጀነራል አማሃ ደስታ ናቸው። የአየር ኃይል በራሪ ምልክቱ የጀነራል አማሃ ደስታ ነው። ስለዚህ ሁለቱ ሰዎች እዛ መቀበራቸውን ታወቁ ማለት ነው። እንደሚታወቀው ሜጀር ጀነራል መርዕድ ንጉሴ ከመፈንቅለ መንግስቱ ሙከራ በኋላ ያው የደረሰባቸው ይታወቃል ማለት ነው። ስለዚህ እነዚህን ጀነራሎች በተለይ ራሳቸውን ያጠፉትን ጀነራሎች በዚህ ቦታ ነበር የተቀበሩት። በነገራችን ላይ ከ2 ዓመት በኋላ ግንቦት ወር ላይ የደርግ መንግስት ከወደቀ በኋላ የኢህአዴግ መንግስት ሲመጣ ወደ ማዘጋጃ ቤት ሄደው ነው ከዛ በኋላ ከተቀበሩበት ቦታ አውጥተው እንደገና ደግሞ የቀበሯቸው ማለት ነው። ይሄ ታሪክ የቀረበው እንግዲህ ለወገንና ለአገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ በልጆቻቸው የተጻፈ መጽሐፍ ነው። ከቅርብ ቀናት ወዲህ የመጣ ነው። ከ70 ገጽ በላይ የእሳቸው የእጅ ጽሑፍ ያለበት ማስታወሻ ላይ የተመሰረተ እንዲሁም ሌሎች መረጃዎችን ያጣቀሰ ነው ማለት ነው። በነገራችን ላይ ይሄ መጽሐፍ የእጅ ጽሑፋቸው የተለያዩ ማስታወሻዎችን አግኝተዋል። ለልጆቻቸው የጻፉት ደብዳቤዎችንም አግኝተዋል። ነገር ግን መጨረሻ ላይ እጃቸው የነበረ አንድ በጣም ወሳኝ የሚባል ብዙ መረጃዎች ያሉት አጀንዳ ወይም ደግሞ መዝገብ ግን ማግኘት እንዳልቻሉ ነው ልጆቹ በመጽሐፋቸው ላይ የገለጹት። በተለይ ደግሞ ከመፈንቅለ መንግስቱ ሙከራ በኋላ ቤታቸው በመግባት የተለያዩ ሰዎች ፈትሸው የወሰዷቸው ንብረቶች፣ የወቅቱ ባለስልጣናት ፈትሸው የወሰዷቸው ንብረቶች እንዳሉ ተናግረዋል። በነገራችን ላይ ከ1973 ዓ.ም. በኋላ የተጻፉ በርካታ ነገሮች ግን እጃቸው ላይ እንደገባና ይህን መጽሐፍ እንደጻፉት ልጆቹ በመጽሐፋቸው ላይ አስታውቀዋል። ከዛ በተጨማሪ ደግሞ ይሄ መጽሐፍ እንግዲህ ሌሎች ማጣቀሻዎችንና ሌሎች ነገሮችንም አካቷል ማለት ነው። ለማንኛውም ይሄንን መጽሐፍ እንግዲህ ገበያ ላይ ስላለ አግኝታችሁ መመልከት ትችላላችሁ። በነገራችን ላይ ሜጀር ጀነራል መርዕድ ንጉሴ ራሳቸው የራሳቸውን ታሪክ እየጻፉት ነበረ፣ ቀደም ሲል የጠቀስነው ማስታወሻ ማለት ነው። ግን በኋላ ላይ በተፈጠሩ ነገሮች ራሳቸው ሳይጽፉት ቀሩና ልጆቻቸው ጻፉት። ለወገንና ለሀገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ በልጆቻቸው የተጻፈው መጽሐፍ የታሪካችን ዋና መነሻ ነው።